ማለት እኮ ነው። በልጁ የሚያለቅስ፣ በትዳሩ የሚያለቅስ፣ እዛ በቤተሰቡ ኢትዮጵያ ውስጥ በምትረዷቸው ስንቶቻችሁ ነው የምታለቅሱት? የላካችሁላቸውን ገንዘብ ቅርጥፍ እያደረጉ እየበሉ መኪና ግዙ ስትሏቸው እንዲህ አንድ እንደው ምንድን ነው የሰማው፣ ሴትዮዋ 21 ኢንች ቴሌቪዥን ግዢ ብላ ልጇ ገንዘብ ልካለች አሉ። እና ሴትዮዋ ኧረ 21 ምን ያደርግልኛል ብለው 14 ገዝተው፣ 14 ኢንች ገዙና ሌላውን የቀረውን ለራሳቸው ጉዳይ ያደረጉና ሂደው ልጅቷ ሄዳ ስታይ ትንሽዬ ናት። እዛ የምታውቋት ናት 14። ትዝ ይላችኋል። እኛ እኮ ረስተነዋል እኮ እሱንም እኮ አይደለም እንዴ? እዚህ ስንትና ስንት የግድግዳ ሙሉ ሄዳ ስታያት አነስ እንዴ እማዬ እኔ ያኔ 21 ኢንች አይደለ እንዴ ግዢ ምን እባክሽ ልጄ እንዴ ምን ይሄ እኮ ቴሌቪዥን ውሸት ነው የሚያወራው። ይገርምሻል። ውሸት ሲያወራ ቴሌቪዥኑ ሲሸማቀቅ፣ ውሸት ሲያወራ ቴሌቪዥኑ ሲሸማቀቅ፣ ውሸት ሲያወራ ቴሌቪዥኑ። እንደውም አሁን ከ4 ዓመት በኋላ ብትመጪ ምንም ኢንች አታገኝም። በቃ ስንት እኮ ታሪክ ነው የሚሰማው። ስንት ነገር መድኃኒዓለም ያሳያል። እግዚአብሔር ያመልክታችሁ። ስንት ውርጅብኝ። ይሄ ሁሉ ግን ለምን እንደሆነ ታውቃላችሁ? ለምን ሆነ አትበሉ። ሌቦች ናችሁ፣ ሰርቃችሁኛል ይላል እግዚአብሔር። ሰረቃችሁኝ፣ በላችሁ፣ ገንዘቤን አስቀራችሁ። ስለዚህ በላተኛ ያዝባችኋል ገንዘባችሁ። አያችሁ፣ የሚበላ በየቦታው አለ፣ አፉን ከፍቶ የሚበላ ቀርጠፍ ቤት 10 አሸዋን የገዛሁትና አንድ ጠብ ያደርግና ዘጠኙን ወደ ኪሱ ክትት ያደርገዋል። የገዛ እህታችሁ እኮ ነው፣ የገዛ ወንድም፣ የገዛ እናት እኮ ናት ጠላቶቻችን እኮ። ሰው ከእግዚአብሔር ሲጣላ ፍጥረታት በሙሉ ጠበኞቻችን ነው የሚሆኑት። ወዳጆቻችን ጠላቶቻችን ነው የሚሆኑት። ስለዚህ መመጽወት እንወዳለን፣ ግን አንመጸውትም። በረከቱን እናውቀዋለን፣ ግን አናደርገውም። ታዲያ ምን አለ እንግዲህ? ታዲያ እኔ የምወደውን የማላደርግ እምጠላውን እሱን የማደርግ ከሆነማ እንከሰኬ ኮንኩ አነ ገባሪሁ ለውእቱ፣ እንግዲያውማ እኔ አይደለሁም ማለት ነው። እኔ አይደለም። ታዲያ ማን ነው? ማን ነው ታዲያ? አላ ኃጢአት እንተ ኀደረት ላዕሌየ ይእቲ ትገብሮ፣ በላዬ ላይ የሰለጠነች ኃጢአት፣ ፍትወታት፣ እኩያት፣ ይህ ያለ ገደብ ምኞት። ገደብ እኮ የለንም ለምኞታችን። አሁን ከኢትዮጵያ ስንመጣ እንመኝ የነበረው ምኞት ምንድን ነው? መጀመሪያ ማረፊያ ነው አይደል? ሲናስታውሰው ዞር ብላችሁ አንዳንድ አንገት እኮ ያስፈልጋል። ዞር ብሎ ማየት የነበጣንበት ጥሩ ነው። ዞሮ ማያይ ሰው አንገት የለሽ ይባላል። አንገት የለሽ ከመሆን እግዚአብሔር ይሰውረን። እግዚአብሔርን የምናደንቀው ወጎበዝ እዛ ሊስትሮ ሆነን እዛ ዶክተር ነበርኩ ማለት ይሄ ምንም አይጠቅማችሁ። ኢትዮጵያ ላይ ምንም እኮ ስራ የሌለው ዝም ብሎ እዚህ ሀገር መጥቶ እኔ እኮ ዶክተር ነበርኩኝ፣ እንትን ነበርኩኝ፣ ነርስ ነበርኩኝ። ከዚህ ደግሞ ወዝና ይዝ እንሄድና እዛ ደግሞ እዛ አሁን እኮ ዶክትሬቴን እየሰራሁ እኮ ነው ምናምን። ይህ አይጠቅመውም ለእግዚአብሔር። የሚጠቅመው እኔ ድሮ በሉ አንገታችሁን አዙሩና እኔ እኮ ድሮ የተረሳው ነበርኩ፣ እግዚአብሔር ከወደኩበት ያነሳኝ በሉ ስለ ቅዱስ ዳዊት። ዘይነብር ውስተ አርያም ወይሬኢ ዘበታሕቱ አለ። እግዚአብሔር በላይ በሰማይ ያለው አምላክ እግዚአብሔር ዝቅ ብሎ ተመለከተ አለ። ዘያነሥኦ ለነዳይ እምድር፣ ነዳዩን ከመሬት የሚያነሳ፣ ወያሌዕሎ እመሬት ለምስኪን፣ ምስኪኑን ከመሬት የሚያነሳ እግዚአብሔር፣ ዘያነብራ ለመካን ውስተ ቤቱ፣ መካኒቱን በቤት ውስጥ የሚያኖር እግዚአብሔር፣ ወያስተፌሥሓ ለእመ ውሉዱ፣ ያቺ ልጅ አጥታ የምትጮኸዋን ልጅ ሰጥቶ የሚያስደስት እግዚአብሔር ከወደኩበት አነሳኝ በሉት እስኪ ምን አለበት እግዚአብሔር ብናመሰግነው። ኧረ ተው ግድ የላችሁም ጎበዝ። ያልነበርንበት ላይ ጣራ ላይ ተቆልለን እንዲህ ነበር እግዚአብሔር ማመስገን አይሻልም? እኔ እኮ ትናንትና ዝንብ እኮ እሺ የሚልብኝ ነበርኩኝ። ትናንት እኮ ለማኝ ነበርኩኝ። ትናንት እኮ ሰው ቤት ሄጄ የሰው ሰራተኛ ነበርኩኝ። ትናንት እኮ ልጅ ወልጄ እናት አባቴ ውጭ ብለው ያስወጡኝ መጻተኛ ነበርኩ። ዛሬ ግን ወገኖች የሚደገፉብኝ አደረገኝ እግዚአብሔር በሉት እስቲ እባካችሁ። ምን አለ ለእግዚአብሔር ክብሩ ቢሰፋለት፣ ምን አለ እግዚአብሔር ብታገኑበት በሕይወታችሁ። እስቲ ዞር ብላችሁ ተመልከቱ። ስንመጣ እዚህ ሀገር ስፖንሰር ፍለጋ አቤት ዋይ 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 አለን አይደል? ስፖንሰር ፍለጋ ነው የመጀመሪያው። እውነት ነው ውሸት? በሉ እውነት ነው ውሸት? እውነት። ስፖንሰሮቻችን ደግሞ አሜሪካ ጥሩ ነው መቼም። አቤት የአሜሪካ ድግስ ሲጀመር በጠጅ ነው፣ ሲጀመር በጮማ ነው። አቤት ማለቂያው ታዲያ ግን አቤት ማለቂያው፣ አቤት ማለቂያው ማስቀየም፣ ወይ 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 ወይ። ከዛ የሚበላው ይቀርባል። ኤርፖርት ድረስ መኪና ይመጣል። ወይ ትላላችሁ አይደለ? ሳቅ ሳቅ ይላሉ። ስፖንሰሮቻችን ያመጣሉ። ከዚያ ያበሉናል፣ ያጠጡናል፣ ፍራሽ ይሰጡናል። ሁለተኛው ቀን ፍራሹ ይወርዳል መሬት ላይ፣ ሶስተኛ ቀን ሶፋ ላይ፣ ከዛ በኋላ ሴትዮዋ ያቺ ሳቀጫ መኮሳተር ትጀምራለች። ገልመጥ ስትወጣ ስትገባ ኢትዮጵያ ውስጥ ተስለሽ የመጣሽ፣ ተስለህ የመጣ ማምላክ ወላዲተ አምላክ ያለ ሁሉ እዚህ ሲደርሱ የለም። ገና ልክ የአሜሪካ ቪዛ ሲመጣ ማምላክ የለችም፣ ቅዱስ ገብርኤል የለም። ያ ሁሉ እኮ እየዞረ ስናሰቃያቸው የነበሩ ታቦታት ሁሉ ይረሳሉ። የመጀመሪያ ስራችን አትላንቲክን ስንሻገር እግዚአብሔርን መርሳት ነው አይደለም? እውነት ነው ውሸት? ስለ መድኃኔዓለም እውነት ነው ውሸት? እውነት። ከዛ በኋላ ግን ስፖንሰሮቻችን እግዚአብሔር ይስጣቸው። አሁን ክፉ ያድርግልን እነዛ ስፖንሰሮቹ። እዛ በግልምጫ ስታበጥረው ቤተ ክርስቲያን አለ ማለት እንጀምራለን። መሸሸጊያ እንፈልጋለን። ስፖንሰሮች ባይኖሩ እኮ ቤተክርስቲያን ቢመጣ ሰው የለም ነበር እዚህ ያለው። እነሱ እየገላመጡ መውጫ መግቢያ ሲያሳጡ ማን ትዝ ይለናል? አሁን ያ የተረሳው እግዚአብሔር ይመጣል። ቤተ ክርስቲያን አለ እንደምሾልከን ቤተ ክርስቲያን እንመጣና እንንበረከካለን። አምላኬ ጌታዬ ከእናት ከአባቴ ሀገር ያወጣ እንለዋለን። እሱም ጆሮዎች ወደ ኃጥአን ጩኸት ነው ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጆሮ ወደ ማን ልመና ነው? ወደ ኃጥአን ይሰማል ዘንበል ብሎ እግዚአብሔር። እና እንነግረዋለን፣ አምላኬ ጌታዬ እባክህን እባክህን አውጣኝ ከነዚህ ቤት፣ እንደው አንገት ማስገቢያ እንደው ጉሮኖ ስጠኝ እንለዋለን። እግዚአብሔር ሰፋ ያለውን ቤት ይሰጣል። ስሙ የተመሰገነ ይሁን። ከዛ በኋላ ደግሞ እንመጣለን፣ አናርፍም፣ አይበቃም። ሁለተኛ እንመጣ፣ ጌታዬ እንደው የ50 ብር ሰጥ፣ እንደው የ50 ብር ወጥቼ የምገባበት፣ እግዚአብሔር የ100 ብር፣ የ200 ብር፣ የ1000 ብር ስራ ይሰጣል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንመጣለን ደግሞ ጌታዬ አናፍርም፣ እሱም ደግሞ አይሰቀቀንም። ጌታ ያው አሜሪካን ሀገር እንደምታውቀው መኪና ማለት ጫማ ነው። እንደ ትንሽ ኩርኩር፣ እንደ ትንሽ ኩርኩር መኪና ደግሞ ብትሰጠኝ እግዚአብሔር ይሰጣል። ደህናዋን መኪና ይሰጣል። ስሙ የተመሰገነ ይሁን አትሉ?
አሜን።
አላደረገም? ይህንን ሁሉ እግዚአብሔር አድርጓል አላደረገም? አድርጓል። ከዛ በኋላ ሁለተኛ በቃ እንግዲህ አላስቸግርም ያልነው ሁሉ ደግሞ እንመጣና ደግሞ እንደው ትንሽዬ እንደው ቤት ደግሞ ብትኖረኝ፣ እንደው ትንሽዬ እንደው የኪራይ እንደው ከምከፍል እንላለን። እግዚአብሔር አንድ ክፍል ስንመኝ ሁለት ይሰጠናል፣ ሁለት ስንመኝ ሶስት ይሰጠናል። ከዛ በኋላ እኮ አይቆምም። ከዛ ፎቅ ቤት ያምረናል። ቀዩዋ መኪና ስትመጣ ነጯ መኪና፣ ነጯ ስትመጣ ገልባጯ። ከዛ በኋላ ያ ቅድም ቶዮታ የነበረው ካምሪ እንዲሆን እንፈልጋለን። ኢትዮጵያ ውስጥ ቤት መስራት እንፈልጋለን። ለራሳችን፣ ለእህታችን፣ ለእናታችን። ይህንን ሁሉ እየመጣን ማን ላይ ነው የምንጠይቀው? እግዚአብሔር ላይ፣ እግዚአብሔር ላይ። ግን መጀመሪያ እኮ ያልነው በቃ ይችን ብቻ ነበር ያልነው አይደለም? አሜሪካ ብቻ እኮ አስገባ ነበር እኮ ያልነው ኢትዮጵያ እያለን አይደለም እንዴ? እኛም መለመን አናቆምም፣ እግዚአብሔርም ይለመናል። ስሙ የተመሰገነ ይሁን። እስቲ አዙራችሁት ህይወታችሁን። ታዲያ ለእንደዚህ አይነቱ ጌታ እንኳን ገንዘባችንን ህይወታችንን ብንሰጠውስ ያንስበታል እንዴ? እናንተ ምን አለን እኛ? ምን አለን? ምን የእሱ ያልሆነ ነገር አለ? ምዕመናን ልጆቹን ሲያሳርፉ እናንተ የእግዚአብሔር ያልሆነ ምን አለ? እስቲ በሉ ሁላችሁ የእግዚአብሔር ያልሆነ ምን አለ? የእግዚአብሔር ያልሆነ ነገር የለም። እና ምን አለ ቅዱስ ዳዊት፣ ማነው ቅዱስ ጳውሎስ? እንግዲያውስ አለ ይህንን ሁሉ ነገር የማደርገው ወድጄ አይደለም። ይሄ ምኞቱ ፍላጎቱ የማያልቀው ፍላጎታችን፣ ገደብ የለሽ ፍላጎታችን፣ ምኞታችን እሱ በላያችን ላይ አድሮ ኃጢአት እንድንሰራ ያደርገናል አለ። እግዚአብሔር ለዚህ ሁሉ ግን መፍትሄ አለው። ኃጢአት እንዳይሰለጥንብን ጾም የሚባል አለ ነው አይደል? ኃጢአት የሚባለው በሰውነት እንዳይሰለጥን ምን የሚባል ነገር አለ? ምን የሚባል በሽታ፣ ምን የሚባል መድኃኒት አለ ለበሽታው? ጾም የሚባል። አሁን ነገ ጾመ ነነዌ ነው አይደለ? እንግዲህ መቅጣት ነው፣ መቅጣት ነው ሰውነትን፣ ይህንን ፍትወታቱን እኩያቱን መግረዝ ነው። ዝም ብሎ እየሄዱ ከመብላት ደግሞ የማንበላበት ዘመን ሊኖረን ይገባል። ራሳችንን የምንቀጣበት የጸሎት ጊዜ ያስፈልጋል። የስግደት ጊዜ ያስፈልጋል። የምጽዋት ጊዜ ያስፈልጋል። የክርስቲያናዊ ስነ ምግባር የሚባለው ይህንን እንድናደርግ የእግዚአብሔር ቅዱስ ፈቃድ ይሁንልን።
አሜን።
በላያችን ላይ ኃጢአት እንዳይሰለጥንብን እግዚአብሔር ይርዳን።
አሜን።
ሰው ብቻ ሳይሆን፣ ማነው እንስሳ ብቻ ሳይሆን መልአካዊ ስራም ለመስራት የእሱ ፈቃድ ይሁንልን።
አሜን።
እንደ መላእክት እንዴ አባቶቻችን እኮ አድርገውታል። 10ኛው ማዕረግ ላይ ተሰጥሞ ላይ እኮ ደርሰው እንደ መላእክት እኮ ከወይነ እሳትን አልፈው ከሥላሴ ጋር ሄደው እኮ ተገናኝተዋል። ስለዚህ እንስሳዊ ጠባያችንን እየቆጠብን መላካዊ ጠባያችንን እየጨመርን እንድንሄድ፣ በዛም እየተደሰትን በዛ ደስ ብሎ እንድናውል የእግዚአብሔር ፈቃድ ይሁንልን። አሜን።
አሜን። ቃለ ሕይወት ያሰማልን።